መሀል ላይ ቪዲዮን ጫን አድርጋችሁ ስሩ። በቀኝ በኩል ቀይ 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 ይመጣላችኋል። Send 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 የሚል እሱን ከነካችሁ በኋላ ካስተላለፋችሁ በኋላ live ላይ እንገናኛለን፣ እናወጋለን። ወሬ ዘጭ ነው።
የዚህ ግቢ ዘመናዊ ጥበቃ ያልኩሽ ይህንን እኮ ነው።
Okay፣ እከነህ?
ኤኬ ነኝ፣ TikToker ነኝ። ኮሎኔል ዝም ብሎ ስሜን ሲያጠፉ ነው።
ወጭ ቀድሞውንስ ምን ደህና ስም አለህና ነው ያንተ ስም የሚጠፋው?
መቶ
መቶ አለቃ እኔን?
አይደለም፣ እኔ 100K ዓመት ኑሩልኝ ማለት እኮ ነው።
እከ ኮሎኔልነት እንዲህ በዋዛ ፈዛዛ የሚገኝ ማዕረግ እንዳይመስልሽ። እኔ ለሀገሬ ስንትና ስንት መስዋዕትነት ከፍዬ ያገኘሁት ማዕረግ ነው።
እኔ ስሆን ስንትና ስድብ ጠጥቼ ጥቅ ስድቦችን ታጥቄ እኮ ነው ኤፍኤም የሆንኩት። እንዴ ለማንኛውም የሙሉ ጊዜ TikToker ነኝ።
አላወቅኩህም።
ራ አሁን ይሄ face አይታወቅም።
በየትኛው ዘርፍ ነው የምትታወቀው?
TikTok ደግሞ የምን ዘርፍ አለው? ዘርፍና ሳልገኝ ለስጋ ነው።
ማለቴ ቁም ነገር ከሚሰሩት ነው ወይስ ደግሞ ከሚሳደቡት ጎን ነህ?
እኔ ጎን የለኝም። ባገኘሁት ጉዳይ ላይ አወራለሁ። በፖለቲካም ብትይኝ፣ በሀገር ጉዳይ ላይ፣ በበሽታ ጉዳይ ላይ፣ በታመሙ ሰዎች ማሳከም፣ እርዳታ ማሰባሰብ፣ ሽሮ በርበሬም፣ ጤፍም፣ ሩዝም ፓስታም ያገኙኝ እሰበስባለሁ። በሽተኞችን እየዞርኩኝ የተወሰነ ብር ሻግ አድርጌ እሰጣቸዋለሁ።
ነይ ንግባ እባክሽ፣ ይሄ ወሬኛ ነው አይለቅሽም።
ኮንዬ።
አት እንከፍ ማዕረግ አይቆላመጥም ብዬ ስንቴ ነገርኩ።
እኔ እኮ ቸከሷ ማናት ነው ያልኩት እኮ።
እከ አይነን ንቀል።
ኮኔ ያልተቻሉም viral ላይ ናቸው።
ስማ አንተ።
ግቢ።
ምን ቢሆን ነው የምገባው? አሁን ወደ ቤት የዘለቀች ሴት ማናት? ምንድን ናት?
የኮኔ ex ናቸው።
የኮኔ ex ማለት አይ ስህተት ማለት ናት።
እጅ ሰገጥም ደረጃ አይደለም፣ የቀደመ love።
ይህችን አንድ ፍሬ ልጅ ወግቴ ኮነሬልስ ግን በዚህ እድሜያቸው እንደው ትንሽ አያፍሩ?
ሰውማ እኮ በነፋስ ፍጥነት እኮ ነው እየሄደ ያለው እኮ፣ አልጎሪዝሙን አጥዞታል። እኔ ነኝ እንጂ ስንት ዲያስፖራ ናት አረብ ሀገር ሳይቀር እጄ ላይ ምርጥ ምርጥ ዕቃ እያለ ፈዝዤ ቀረሁ።
እሱ እንኳን ስንት ኮረዳ ነበር የሚያይ ጠፋ እንጂ አይነ ጠፋ እንጂ።
አንቺማ እኮ ሻሼ አረጀሽ፣ አፈጀሽ፣ ተንገላጀሽ።
ማ እኔ ሻሼ ልንገርሃ ብትሳልም አታገኘኝ። የኔ ጌታ አሁን የሌላ ሰው ነኝ። የሌላ የሌላ የሌላ።
ሻሽዬ እስኪ እንደው አንድ ቀን እስኪ ይዤሽ ልውጣና ሰው ላርግሽ፣ እስኪ ምሳ ልጋብዝሽ፣ እስኪ እንደው ብሎግ እንስራ፣ ግድ የለሽም። አጣጥበው እኮ ፈታትከው እኮ ቀባብተው ቢይዙሽ እኮ አንቺ እኮ ቆንጆ ነሽ።
ደስ ላይ ነበር እኮ ግን ምንድነው አሁን የሰው ሆንኩ፣ ያው የሰው ነኝ። ገብቶሃል?
ያንን አፋሽ አደንፋሽ ዱቄታም እህል ተሸካሚ ነው እንዴ ሰው አለኝ የምትይው?
ከእሱ እንድትናገርብኝ አልፈልግም። እሺ አንጎሌ ነው የሚነካው። ሳይሆን ግን ያው መቼም አንተ አይደለ የሰው በሆነም እንዳልከው እንግዲህ ለአንድ ቀን ብሎግ እንዳልከው ብሎግ እንወጣለን።
በቃ ወስጄ ራት እንበላና ቁርስ ደግመን ትመጫለሽ።
ራት እንበላለን። ቁርሱን ግን እዚህ መተን ከቤት ነው የምንበላ።
ሂጃች እጄ ሰገጤ ምን ትመላለች? እጄ እንዴ አታውቂም እንዴ ራትና ቁርስን ማገናኘት እንዴት ያቅትሻል?
እንዴት?
ሰው ሌላ ነገር ያገናኛል
ነው? እከየ ልረዳህ አልችልም፣ ቀረውብህ።
በአንቺ ቤት ነካክተሽኝ ሄድሽ ማለት ነው።
እናልሽ ኮነሬልም የእክሳቸውን ይዘው መጥቶልሻለሁ።
ኧረ ዲያ ምን ex እያሉ ማሽሞንሞን ያስፈልገዋል? ውሽማቲን
Originality ዋን ቤት አስቀምጠው ወይ ወንዶች አቤ ወንዶች እንዴት ነው የሚታመኑት? ወንዶች እኮ አይታመኑም። እንዲህ ደህና ሰው ሲበላሽ ቅራሪ የለውም ማለት።
እኔ አቤ ሻሩ እኮ ከፍቶኛል፣ ቅር ብሎኛል እያልኩ አንቺ ስለ ቅራሪ ታወሪያለሽ።
ኮሎኔል ግን ምን ነክቷቸው ነው? ነውር አይደለም እንዴ? በዚህ እድሜያቸው እንዴት ይደረጋል? እንዴ አብዬ?
እንደው ሻሽዬ አቢ ምን አለች በይ።
አቢ ምን አለች?
የሚቀጥለው ወር ጀምሮ ይሄ ቤት ፔንሲዮን ሆኖ አልጋ አንጣፊ ነው የምንሆነው። ይሄ እንዲሁ ግን ኮሎኔል ካልጠፋ ቦታ ይሄን ቤት ለምን መረጡት?
አንቺ ደግሞ ስርቆሽ አካባቢ ራቅ ሲባል ዞር ሲባል ነው የሚያምረው።
የሚያውቀው ነው የሚያውቀው። እናቴ እኛማ ማን ደርሶ
አትነግሽኛ።
ስርዓት ይኑርሽ።
እሺ እነ ሲያሙ ፍቅር ይህን ምስር በስጋ እንደው ትሉታላችሁ አይደል?
አንተ ደግሞ ምንድን ነው የምትዘባርቀው? ምስር እየለቀም ምስር በስጋ የምትለን?
ምስሩንማ እየለቀማችሁት ነው። ጎን ለጎን ይህን ስጋ ትዘለዝሉታላችሁ እንጂ።
የሚያምርህን ነው እንደምታወራው?
ምን ያምረኛል? እንደው ሰውየውን በገዛ ቤቱ እንደው ሙልጭ ጥብ ቡጭቅ ዝልዝል እምትታረጉታላችሁ።
እንደው ነገሩን ነው ቤታቸው እንዴት ያስደፍራሉ ብለን ነው።
እንዴ አንቺ ምን አገባሽ በዚህ?
አንተስ ምን አገባ?
ገደል ያስገባሽ። ምን ትላለች እቺ? እኔ የምለው ሰውየው በገዛ ቤቱ እንደ ሆቴል ቤት አጨብጭቦ እንዲያዝ ነው እንዴ? ለምንድን ነው ሄዳችሁ ማትታዘዙት?
ራስን እንደ head waiter ነው እንደምታየው።
ምን ነው በሆንኩ በሆንኩና እንደው እንዲህ ጎትቼ ነበረ ውልቅ ማስደረግሽ። ምን ይቺ
ካልሴ እና የውስጥ ሱሬ እዛ ጋር አለ። በደንብ ጠቢው።
እሺ አቶ ባል፣ አንተ ያቆሸሽከውን እኔ እያጠብኩ ደክማለሁ።
የዛሬው ድካምሽ ደግሞ ስም የሚያስጠፋ ነው እንዴ?
የሚጠፋው እኮ ያለ ነገር ነው። የሌለ ነገር ከየት መጥቶ ይጠፋል?
አልገባኝም።
አቶ ባልም አቶ በፍርዱም ተመሳሳይ እኮ ነው። ለመሆኑ ግን እዚህ ጉዳይ ላይ እጅ አለበት?
በየቱ ጉዳይ ወይዘሮ ሚስት?
ምን አንተ እጅም እግርም ይኖርበታል።
አንቺ ሴት የሆንሽው ነገር ካለ ለምንድን ነው በግልጽ የማትናገሪው?
ጎሽ፣ ቅድም ወይዘሮ ሚስት፣ አሁን ደግሞ አንቺ ሴት።
ወይዘሮ ታሪኳ።
ቁልምጫም ቀረ።
ታሪክዬ።
እና እንደሱ አትልም ወይ?
ምን ሆንሽብኝ?
የአቶ ዘሩ ሲገርመን ኮሎኔል ሴት ይዘው መሸሸጋቸውን ሰምተሃል አይደል?
ኧረ አልሰማሁም። እንዴ ደግሞ ቢያመጡ ምን ችግር አለው?
ምን በጋብቻ ላይ ጋብቻ ወንጀል ነው እያልክ ስደሰኩርብን የምትውለው አንተ አይደለ?
ሴት ማምጣትና ሚስት ማግባት እኮ በጣም የሚለያዩ ነገሮች ናቸው።
ታዲያ የማንንም ሴት ጎትተው የሚያመጡት የትኛውን mega project ሊያስጎበኟት ነው? የትኛው የሰሩትን የኮሪደር ልማት ሊያሳዩት ነው?
እሱን እሳቸው መጠየቅ አይሻልም?
ምንም እሳቸው መጠየቅ አያስፈልግም። ከሶ ለመቀጣጫ ፍርድ ቤት መገተር ነው እንጂ።
ህጋዊ ጋብቻ መፈጸማቸውን የሚያሳይ የሰውም ሆነ የሰነድ ማስረጃ ከተገኘ ይቻላል።
እውነትህን ነው?
አዎ፣ እኔም እኮ ነገ ከነገ ወዲያ ወደዚህ ሴት
ወደዚህ አልጋ?
አይ እዚህ ቤት
ነው።
አዎ።
ይሄ መንደርደሪያ ነው አይደል?
Yes፣ ጨረስኩት። ያው።
እኔ በቃ ይቅርብኝ። በቃ እንጀራ ቦቲው።
በቃ አንተ ከምግብ አትወጣም እንዴ?
ያለሱ ማን አለን?
እንጀራ በወጥም በልተህ እንጀራ በወጥም ተጫውተህ እንዴት ይሆናል?
እንዴ ታዲያ እንዴት ይሻላል? ከአሳዳጊያችን ጋር እንጣላ።
አአ እኔን ያሳደገኝ ይበቃል ዘሩ ሞላ ኃይሌ ነው። እሺ።
እንጀራ በወጥ አይደለም ደፋር። እስኪ ይበቃል እኔ ያሳደገኝ በይና ሳትበይ ደሪ። ማን እንዳሳደገሽ እውነቱ ይገለጽልሻል። እሺ።
አጎቴ በዚህ እቺ ግን የመጣችው ማናት?
አክስቴ ናት።
እኔም አላውቃት አክስት።
እኔም እኮ አላውቃትም።
እና ታዲያ አክስት እንደሆነች እንዴት አወቅ?
አይ በቃ ትከሻዬ ነው።
አሃ ታምነዋለህ ማለት ነው።
ማንን?
ትከሻህን።
አሜንዬ፣ ትከሻዬ ላይ ምንድን ነው ያለው?
ምን ነው?
በጣም እየከበደኝ ነው።
አውርደው።
ኮሎኔል፣ ኮሎኔል ኮኒ።
ዘሩ አረጋ ይቆላመጥ ብዬ ስንት ነገር።
አይ እርሶ ደግሞ እንደው ምን ኧረ ተይው፣ እኔና እሳቸው የድሮ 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 በቃ እንግዲህ ምንድን ነው ተጫወቱ፣ ምንም ስጋት አይግባችሁ። አዎ የፈለጋችሁትን እዘዙ። ማንኛውም ልጅ ወዲያው ከተፍ ብሎ ይታዘዛችኋል፣ ያቀርብላችኋል፣ ያመጣላችኋል።
ደህና ደህና። ግን ዘርዬ አንድ ነገር አለ። ይሄንን ሚስጥር እንዲሁ ለአንድ ሰው ለአንድ ሰው አልኩ ትንፍሽ እንዳት አደራ።
ኮሎኔል።
ምንድን ነው?
ወንፊት አደረጉኝ እንዴ?
አይ እንደው ድንገት በጨዋታ መካከል ሹልክ ብሎ እንዳይወጣ ብዬ ነው።
ኧረ ይሄ ምኑ ለሰው ይነገራል? ይሄማ አይደለም። ይልቅ ከፈለጋችሁ መኝታ ቤትም ገብታችሁ አረፍ ማለት ትችላላችሁ።
መኝታ ቤት ገብታችኋል? አቤት ጉድ!
ተጫወቱ፣ ምንም ስጋት አይግባችሁ። እኔ አንድ ቦታ ደረስ ብዬ እመጣለሁ። ሻሼ አቢ፣ ሻሼ አቢ፣ ሻሼ። አቤት። አድማ መሆኑ ነው። እከ እከ። ይሄ ደግሞ ከመቼው ገብቶ ተኛ ባካችሁ።
ይኸውልህ ቤቱ እንዳለ ግቢው ላይ ነው ቤቱ ያረፈው። ቆንጆ ነው ከነ ቤተሰብ። መኪና ማቆም ያለው ወይ? ኧረ ተው እንደው በዚህ ሰዓት አሁን መኪና ምን ያደርግልሃል? ነዳጁ በናረበት ጊዜ በእግር ገብተህ ውጣ። ስገዛ ይላል። ስትገዛ እግዚአብሔር ያውቃል። አሎ አንተን አይደለም ይሄ ደግሞ በቃ ዝጋ። በቃ በኋላ ና እስቲ። አባትህ አለ?
አዎ አለ። ከቤቱ የት ይሄዳል?
ቤት ምን ይሰራሉ?
እና ውጪ ቆምልህ እንዴ? ከእንግዳ ጋር ነው።
ምን አይነት እንግዳ?
ምን እንጃ፣ ከሴት እንግዳ ጋር ነው።
ማለቴ ስጋ ዘመድ ነች?
እኔ እንጃ።
በቃ የስጋት ነች።
አዎ እንደሱ ልትሆን ትችላለች። ልክ ነው።
አክስቶችን፣ የአክስቶችን ልጆች፣ አበልጆችን ታውቃቸዋለህ አይደለ?
እኔ የማውቀው የቤት ልጆች ብቻ ነው።
ቆይ ከዚህ በፊት አይተሃት አታውቅም?
ኧረ እኔ ገና ዛሬ ነው ያየኋት።
የሚገርም ነው ጋይዘሩ ቀናቸው ማለት ነው። በቃ
ምን
የትርንጎም ምትክ።
አዎ አዎ፣ ቀናው። ልክ ነው፣ ልክ ነው። ደስ አይልም?
ድንዙዝ።
አቤት።
ኧረ እባክህ ልሳደብበት ስድብ ነው።
ነው እንዴ?
ና ና ና አንተ።
አቤት።
ደነዝ።
ማፊ ማፊ፣ ምንድን ነው አካባቢው ላይ እሳት ተነሳ እንዴ? ምንድን ነው?
እሳት ቢነሳ እሳት አደጋ አልጠራም እንዴ? አንተ ምን ታደርግልኛለህ?
እንዴ? እና ጠብ ነዋ ጠብ። አረጋሽ ነች ዙሪያሽ
አይደለችም። አይደለችም እንዴ? ለጸብስ ቢሆን ፖሊስ አልጠራም። አንተ ምን ታደርግልኛለህ? ያምሃል እንዴ?
እና ታዲያ ምንድን ነው ብክንክን የሚያደርግሽ?
በጠራራ ፀሐይ ኮሎኔል እኔ መኝታ ቤት ውስጥ ሴት ይዘው አገኘኋቸው።
ኮሎኔል ኮሎኔል ኮሎኔልኛ እኛ ሸበቶ
ኮሎኔል
እንዴ? አንቺ እነሻሽ የሚሉት ነገር እውነታቸውን ነው እንዴ?
እነሻሼ ምን አሉ?
ኮሎኔል ኧረ ገረይስ እንደው ምን ተብሎ ይወራል? ኧረ እስኪ ተይኝ።
ወይኔ ማፊ ጉድሽ ፈላ፣ ወይኔ ማፊ ጉድሽ ፈላ፣ ወይኔ ክፍሌ፣ ወይኔ ክፍሌ፣ ወይኔ ክፍሌ፣ ክፍሌ።
እንዴ ደግሞ ማን ነው ክፍሌ?
ኮሜዲያኑ ስንታየው ክፍሌ ልበል፣ ክፍሌ ነው አሩሜ ከላይ ያለው።
ወይ ጉድ! ቆይ ታዲያ አንቺም ወንድ ይዘሽ ታልመጣሽ አትገቢም አሉሽ እንዴ?
አላሉኝም። ጎሽ መጣህ አይደለ? ምንድን ነው?
ይመቸኛል። አንተ ትንሿ ግን ተይ፣ እንደዚህ አታሯሩጪኝ። ተይ ተይ፣ እንዲህ እየተጣደፍኩ ስመጣ አንድ ነገር በሆን ልጆቼ ማን ዞር ብሎ ያቸዋል?
አንድ ነገር ሳትሆንስ መቼ አሳደግካቸው?
መጀመሪያ ውለድሽ። አሁን እኔን አታፍሩም? ስለ ልጅ አስተዳደግ ልትመክሩኝ ነው የጠራችሁኝ?
እኛ ስለ ልጅ አስተዳደግ ልንመክርህ አይደለም የጠራን፣ እንደ ቤተሰብ ተዋርደናል። አዎ የሞት ሞት ሞተናል።
እንደዚህ ቆማችሁ ምንድን ነው የምትሰሩት? እንዲህ ገብተን የሚያስከብር ስራ እንስራኝ። እናንተ
እንድንደራጅ አይደለም የጠራው።
ታዲያ እርስ በርስ እንድንፋጅ ነው?
አይደለም፣ እንደ ቤተሰብ አንድ ላይ እንድንቆም ነው። ካልተባበርን ለነገሩ ቀድሞውኑ አባቢ ሞራላችንን ቀሽ አድርጎ ሰብሮታል።
ተሰባበር።
አልገባኝም። አንተ ገብቶሃል?
እኔ አልገባኝም።
በጠራራ ፀሐይ ኮነሬ
ሂድ አይ ጨብሰው ከቻሉ
ሴት ይዘው መጡ።
እሰይ ወይኔ ኧረ ልጣብሽ
ኮልዬ ወንድ ወጣቸው ወይ? ለዚህ ነው አጣርፈሽ የጠራሽኝ?
አንቺ ራስሽ እኮ እንደው ሰበር ዜና ብለሽ እኮ እዛው በስልክ ብትነግሪው ይሻል ነበር። አሁን የመቶ ምን ይፈይዳል ብለሽ ነው?
ዘው እንዳለል መሀል ፊት ላይ
ብለው እያልኩት ያለሁት ነገር ግን ገብቷቸዋል። እኔ እኮ እያልኩት ያለሁት ኮሎኔል በሚስታቸው ላይ cheat አደረጉ።
Shit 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 ያለሽ እንዴ?
Cheat
እሳቸው እስከ ዛሬም እንደው በሚስታቸው ምክንያት እንደው shit አለማድረጋቸው እንዴ ምን ሆነሻል? Shit እንደውም በ shit መመለሳቸው ኦ ስንቱ ሽንታም አይደል እንደዚህ ሸንቶ ሸንቶ ቁጭ ያለው እያረረ ትክን ብሎ በ shit መመለሳቸው ራሱ እነሆኝ።
ና እስቲ ዝም በል።
በል ይሞታል ይሞታል ታዲያ ወይኔ ኃይልዬ ዘፈነው። ግን እንደ ሀሳብ ምናልባት ምን መጣልህ አትሉኝም? እዚች ጋር በትንሽዬ banner የእንግዳ ማረፊያ የሚል ነገር ብለጥፍስ ቢዝነስ አይደል?
ለነገሩ የእንግዳ ማረፊያውን guest house ኡን እንደሆነ በወፈፌ ሞክረዋል። እኔ ነኝ እንጂ ብር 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 ስል የከረምኩት አንተም ከስራ ዘጋኸው።
በቃ የሚሰራ ሰው ይሳሳታል አይደል እንዴ? ደግሞ እንደ ድርጅት ሂሳችንን ዋጥ አድርገን ስህተታችንን እናርማለን።
ይቅርታ አድርጉልኝና እኔ ግን ልጅቱን እንደው ዝም ብዬ ስመለከታት ተከራይ አትመስለኝም።
ጎልዬ የኔ አባት
አንተስ ምን ትላለህ?
ይሜ
ወይኔ ወይኔ ማፊ፣ ወይኔ ማፊ፣ ድሮም ጥፋቱ የሴቶችን ጥቃት ለወንዶች ማማከሬ ነው። ሴት መስራት።
Guys, guys, share, copy link፣ ቤተሰብ ቤተሰብ። አዎ አንበሳውን ወረድ እያደረጋችሁ flower አሬ ኮፍያውን ገጨኝ ገጨኝ ገጨኝ። ብሮዬ ብሮዬ ብሮዬ፣ እንዴት ደስ ይላል መሰለህ። እንግዳዬ ነሽ የኔ እንግዳ፣ ከበሩ ገብተሽ አረፍ በይ ጎዳ የኔ እንግዳ። ምንድን ነው? ቀንድብ ቀይር ቀይር፣ ምን ልቀይር? ትራምፕ ትራምፕ ራፕ። እሺ ምን ችግር አለ? ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ወንዙን ተሻግሬ እመለሳለሁኝ 2 ቀን አድሬ። ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ።
አንተ የኮሪደር ልማቱን መስልሃል።
ምን ማለት ነው?
ያው እንደገና ፈርሰ ስለተሰራ በጣም አምሮባል።
Guys, tap tap እያደረጋችሁ ይቅርታ፣ የቤተሰብ ጭቅጭቅ ነው። አንቺ ግን ምን ነው እንደዚህ በመቀየር ይቅር አለሽ እንዴ?
ለምን ቅር ይለኛል? እንደውም ይሄ ለእኔ በጣም ጥሩ አጋጣሚ ነው።
ምኑ ነው ጥሩ አጋጣሚ የሚሆነው?
ይኸውልህ አንተ ፈቃደኛ ከሆንክ የድሮ ፎቶዎችን ሰብሰብ አድርገህ ይዘህ ትመጣለህ። ከዛ የድሮ ፎቶ በዚህ በኩል አንተ በዚህ በኩል ትቆምና እኛ ወረዳ ውስጥ እንደ ሙዚየም ትጎበኛለህ።
እሺ እንዴት ነው እኔ ገጽታ ማሳያም ሆነው? አንቺ
ቁመና በአንድ ጊዜ ደግሞ ቄሬር ብልጭልጭ ማለት።
እንደው በእናትሽ እንደ ብልጭልጭልጭ አትበይብኝ አንቺ ከዚህ ጥፊልኝ እንዴ።
ይከፈልሃል። ቆንጆ አበል ይታሰብልሃል።
ይኸውልሽ መታሰቢያ ሳላበጅልሽ እባክሽ አትቅለብለቢብኝ፣ ውልቅ በይልኝ። እኔ
በቃ የማሰቢያ ጊዜ ሰጥቻለሁ።
አይደለ guys፣ የ family ጭቅጭቅ ነው። እስኪ tap tap እያደረጋችሁ share copy link እያደረጋችሁ እስኪ አውሩት። አንበሳው ይውረድ፣ ያግሳ ያግሳ፣ ገባ ገባ በሉ guys። ቤተሰብ ቤተሰብ ቤተሰብ።
ሻሼ ሻሼ፣ እነዚህ ልጆች አሁን ይሰሙኝ ይሆን? ሻሼ።
አቤት፣ ምን ፈለግሽ? ምን እንታዘዝሽ?
የሚበላ ምን ምን አላችሁ?
የፍስክ ነገር ነው የጾም ነገር?
ሻሼ ተጫዋች ነሽ።
My God፣ ምን ነው ሻሼን የሚመስለው?
ካልተሳሳትኩ አቢ መሆን አለብሽ።
አንቺ አትሳሳችም። እኔ ተሳስቼ ይሆናል እንጂ አንቺ አትሳሳችም። አርቲስት፣ ሞዴልና የማስታወቂያ ባለሙያ ምዕራፍ ዘሩ ሞላ ኃይሌ።
አርቲስቷ ማፊ።
ምንድን ነው አልመስልም?
ያ artificial ዳሌ የለሽም፣ ፊትሽንም አላሰራሽም። Human hair ሽ ደግሞ ያረጀ ነው። ብቻ actress አትመስይም።
ቆይ ስድቡ ቆይ፣ አሁን ምን ልታዘዝሽ?
እንደሱ ነው የሚያምርብሽ። ለማንኛውም nap ላረግ ፈልጌ ነበር። ጋቢ ነገር ታመጭልኛለሽ?
ምን ነው ውስጥ አልተመቸሽም?
ቶሪ።
የኔ መቤት አልችልም። የኔ መኝታ ቤት ድረስ ሰተት ብለሽ መግባት ሳያንስሽ ጭራሽ ደግሞ ልተኛ ትይኛለሽ አይደለ እንዴ? ለምን ይሄ ድፍረትና አቅም ወኔ ካለሽ አባቢ መኝታ ቤት ገባ ብለሽ አተኝም?
ባልና ሚስት አልጋ ላይ ኧረ ነውር ነው።
ባልና ሚስት ቤት መግባትስ ነውር አይደለም?
እሱ እንደ አገባብሽ ይለያያል።
ተረጋግቼ እንደ አንድ አርቲስት እንደ ሴት የምመክርሽ ነገር ቢኖር ሰተት ብለሽ እንደገባሽ ሰተት ብለሽ እንድትወጪ።
ሰተት ብዬ አልገባሁም።
በቃ ሰተት ብለሽ ውጫ። በኋላ ጎተት አድርገን ከምናስወጣሽ አሁን ሰተት ብለሽ ውጪ።
Really?
Really, yes, really።
ለምን ሲባል?
ለቤተሰቡ ክብር ሲባል። አለበለዚያ ግን ማለት ነው።
እሺ፣ ጠበቃው በፍርዱ በየትኛውም ፍርድ ቤት ቀርበህ አይተናህ አናውቅም፣ ግን ጠበቃ ብለዋል። ይሁን፣ ለምን ተፈለገ?
ችግር የለም። በቅርብ ቀን ታዩኛላችሁ። ቤተሰባችሁ መንታ መንገድ ላይ ቆሟል።
ኧረ እንትን ዜብራ አስምሩለታ።
የህግ ባለሙያ ያስፈልጋችኋል። ለዚህ ደግሞ አታስቡ። እኔ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ አቶ በፍርዱ ፍታወቅ ለዚህ ቤተሰብ በነጻ ጥብቅና ለመቆም ፈቃደኛ ነኝ።
ውለታ እናመሰግናለን።
ችግር የለውም። እሺ፣ ክስ መቼ ልትጀምሩ አስባችኋል?
አንተ የምርህ ነው እንዴ? ማንን ነው የምንከሰው?
ወላጅ አባታችሁን።
ምን ይሁን ብለን ነው የምንከሰው?
ይሄንን የተከበረ ቤት ላልተገባ ነገር በጊዜያዊነት ስላከራዩ።
የሰበሰብከው ማስረጃ አለ?
አዎ በሚገባ የሰውም የሰነድን ማስረጃ ሰብስቤያለሁ። አሁን ከእናንተ የምፈልገው ፈቃደኝነታችሁን ብቻ ነው።
በት ነው በት ነው። አባታችንን የምንከስበት ምንም የተለየ ምክንያት የለም።
ኮሎኔል በትዳራቸው ላይ ያልተገባ ነገር እንዲያደርጉ መንገዱን ያመቻቹት እኮ እሳቸው ናቸው።
እሱን እርግጠኛ መሆን አይቻልም። ዝም ብለህ አታውራ።
ይበቃል። እና እንጂ እየሰማኸኝ በሳሎናችሁ ላይ ከአንዲት ኮረዳ ጋር አሸሸ ገዳሜ እያሉ እንደሆነ አላየሃቸውም?
እና አሸሸ ገዳሜ ማለት በህግ ያስጠይቃል ጥበቃው።
ምን አልክ?
ጠበቃው ለማለት ነው። ይቅርታ። ይኸው ግን እንደ ልጅም እንደ አባወራም ሁልጊዜም ከአባቴ ጎን ነው የምቆመው። እሺ።
ኮሎኔልስ?
አይ እኔ አንድ እውነት እንዳላቸው ዝም ብሎ ይሰማኛል። ግን እኮ እንደ አባወራ አንተ ከሁለቱም ጎን እኮ ነው መቆም ያለብህ።
እኔ በፍርዱ ከእውነት ጎን ነው የምቆመው። ሀቅ ደግሞ ያንቃል።
አዊ ወይኔ እንዳንቅ በውሃ ጠጣው።
ምኑን? ይኸውልህ ይበቃ። የኔ ጊዜ የሚያስፈልጋችሁ ቀን ይመጣል፣ አይቀርም።
እናንተ ለምን ነበር የፈለጋችሁን?
መቼም የዚህ ግቢ አደጋ ጊዜ ተጠሪ አንቺ ነሽ።
አዎ፣ እሳት አደጋችን እኮ ነው። አምቡላንሳችን።
በዚያ ላይ የጭቁን ሴቶች መብት ተከራካሪ ዊኒ ማንዴላ።
ጀግኒት።
የአቶ ዘሩ ቤተሰብ የህልውና አደጋ ተጋርጦበታል።
በጣም ምንድን ነው የምትዘባርቁት?
መቼም ባይመጥንሽም እንደው እንደ አቅሚቲ አጠን መጠን ያለች
የዶሮ አይን የመሰለኝ ጸብ ጠምቀንልሽ ነው ደግሰንልሽ።
ያው እናውቃለን፣ ለአንቺ ይቻ አትመጥንሽም።
እንደ አቅሚቲ ቤት ያፈራውን ጸብ አዘጋጅተንልሽ።
መቼም ሰው ባለው ነው። አመሰግናለሁ። የታለች ጸቤ?
ሳሎን
እግሯን ዘርግታ ተቀምጣለች። ገብቼ ላጣጥሟታ። መልካም ጸብ አረግዬ።
ራስሽን ጠብቂ።
ራስሽን ጠብቂ። ማነው ራሱን የሚጠብቀው? ግን እቺ ሰው እጄ ላይ ብትሞትስ? የራሷ ጉዳይ ይበለት። እኔ ጊዜ የለኝም። እንደገባ ነው የምደፋት። እንዳሞት ፈራሁ።
አይዞሽ።
ልግባ፣ ልስጣት፣ ልስጣት። ገባሁ።
አረግዬ እንደዛ ዝለሽ እጅሽን ሹራብሽን ሰብስበሽ እንዲህ ተዘረጋሽ እማዬ።
አይ አሁን እኛ ተመስገን ነው ወይንስ ለምን ነው ማለት ያለብን?
ምንድን ነው ነስሯት ነው? አንዳንዴ ስትናደድ ደግሞ ግልብጥ ይላል እኮ ነሰራት።
አይ ሰው ከንቱ፣ አይ ሰው ከንቱ።
ኧረ ልጅቷ ሞታለች።
አረፈች፣ አረፈች፣ አረፈች።
አጋሼ ልጅቷ
ምንድን ነው እንዴ? ምንድን ነው እንዴ? እናንተ እንግዳዬ ምን ሆነች? እንግዳዬ ደህና ነሽ አንቺ? ኧረ አንቺ ደህና ነሽ? እንግዲህ እንዴ አረጋሽ አረፈች፣ አረጋሽ አረፈች፣ አስከሬን ሆነች።
ዝም ይበሉ እርሶ ሰውዬ፣ የእርሶ ጦስ ነው።
እርሶ ግን ምን እየሆኑ ነው?
አባቢ ቆይ ማን ናት?
ማ
ምን ማ ይላሉ? እቺ ሴትዮ ማን ነች?
እንዴ ልጄ ምን ሆነች?
ምን ልጄ በስሟ ይጥሯት እንጂ ሽማዬ ብለው።
እንዴ ማነው እንደዚህ ያለው?
አሃ ለዚህ ነው ሰው ሁሉ ሲሸሸኝ የነበረው። እስቲ ምን እንደምታመጡ ያለው ልጄ ነች ልጄ ይኸውልህ እኮ
ሻሼ፣ ለመሆኑ እንዲህ አይነት አሉባልታ ነገር ከየት አምጥተሽ ነው የነዛሽው?
እኔ አይደለሁም እካ ነው የክስ ምናምን ብሎ የነገረኝ።
አንቺ ወረኛ የሆንሽ ሴትዮ።
አንቺ ቆይ ግድ የለም በኋላ እንገናኛለን። እኔ አውቃለሁ። ኮሎኔል የሄዱበት ጉዳይ እንዴት ሆነ?
አይ ያው ለባለቤቴ ልነግራት ወስኛለሁኝ። ምንም ቢሆን ከሷ በፊት የወለድኳት ነች።
ጋሼ የኔ መምጣት ትዳርን የሚበጠብጥ ከሆነ ቢቀር ይሻላል።
እንዴ እስከ መቼ እስከ መቼ ነገር ይደበቃል? ይኸውልሽ እውነቱ ወጥቶ ፍርጥርጥ ብሎ ተነግሮ አንቺም አባትሽን በፈለግሽ ጊዜ እየመጣሽ መጠየቅ መቻል አለብሽ።
አዎ።
አዎ።
እንዴ ያው ባለቤቴም እኮ ይሄን ያክል ግትር አይደለችም። እንደው ምናልባት እስከ ዛሬ ድረስ ለምን ደበቅከኝ ብትለኝ ነው እንጂ ትረዳኛለች።
ለሱ ደግሞ ምን አለበት ይቅርታ መባባል ነው።
እውነት ነው። ይቅርታ የማይፈታው ነገር የለም።
አዎ ከይቅርታ በላይማ ምንም የለም።
ምንድነው እናንተ ተበተኑ እንጂ መቼም ለሐሜት ነው እዚህ የተሰበሰባችሁት።
እንዴ ምን አለበት እንደ እርሶስ ነገሩን ግልጥልጥ አድርገው ቢነግሩን እኛም ጥሩ እናስብ ነበር።
ምንድን ነው ሰው አላመሉ አለባህሪው ሀሜተኛና ወሬኛ የምታደርጉት?
ኧረ እባክሽ እውነትሽን ነው።
አሁን
ተነሽና ውጪ። ምን ይዘ እንዴ እቺ ሴትዮ ግን የምሯን ነው እንዴ?
ድንገት ልትመታኝ ስትመጣ ቀድሜ ገባሁላት።
ጎሽ ጎሽ፣ ከድሮ ሰፈር ጀምሮ እንዲሁ ስትበጠብጠን ስታስፈራራን ነበር የኖረችው። አሁን ትንሽ ተንፈስ አረግሽልኝ። አስከሬን ተነሳ።